ሰላም ጤና ይስጥልኝ የኢትዮ አውቶሞቲቭ ተመልካቾች፣ እንደምን ሰነበታችሁ። ዛሬ እንግዲህ ደግሞ ለየት ባለ ሁኔታ በተለይ በዚህ በሰማያዊ ላዳ ወይም ሰማያዊ ታክሲዎች ዙሪያ ለበርካታ ጊዜያት በተለያዩ ሚዲያዎች በተለይ የላዳ ማህበራትና የተለያየ ጥያቄዎችን ያነሳሉ ከዚህ ከቀረጥ ነፃ በተሰጣቸው ጉዳይ ላይ፣ እንዲሁም ደግሞ መኪኖችን ለማስመጣት commitment የወሰደው ኤል አውቶ ኢንጂነሪንግ በተለያየ ጊዜ ለዚህ መልሶች ይሰጣል። ሁለቱ አካላት ግን እርግጠኛ አይደለሁኝም በአንድ መድረክ ተገናኝተው አያውቁም። ዛሬ ግን በተለይ ከሰማያዊ ላዳ ታክሲዎች እጅግ በርካታ ጥያቄዎች በተለያየ ጊዜ ይመጡ ነበር። እኛም ካለን የአየር ሰዓት ጥበት አንጻር በተለያየ ጊዜ ዜናዎችን ከመዘገብ ውጪ አየር ሰዓት ሰጥተን አናቅም። ለዛሬ ግን እንግዲህ ጊዜውን ለነዚህ ለሁለቱ ተቋማት ሰጥተን የተለያዩ ጥያቄዎችን፣ ሀሳቦችን የምናነሳ ይሆናል። እንግዲህ ለዚህም ከአቶ ዘሩባቤል መለሰ የቃሊቲ ላዳ ታክሲ ማህበራት እንግዲህ ስራ አስኪያጅ ወይም አመራር አባል ናቸው። አቶ ኢሳያስ ታፈሰ ደግሞ የኤል አውቶ communication እና engineering trading communication እና management ኃላፊ ናቸው። እንግዶቻችን ራሳቸውን ያስተዋውቁና ወደ ውይይታችን እንሄዳለን ማለት ነው። ከማን ልጀምር? ዘሩባቤል። እሺ።
እጅግ አድርጌ አመሰግናለሁ ይህን መድረክ ስለፈጠራችሁልን ኢትዮ አውቶሞቲቭን እጅግ አድርገን እናመሰግናለን። እኔ ከቃሊቲ ቶታል ሚዛን ሜትር ታክሲ ዘሩባቤል መለሰ እባላለሁ። የማህበር ሰብሳቢ ነኝ።
ጥሩ። አቶ ኢሳያስ።
በጣም ነው የማመሰግነው። ኢሳያስ ታፈሰ እባላለሁ። የኤል አውቶ ኢንጂነሪንግ እና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር communication management information technology ዳይሬክተር ነኝ።
ጥሩ። እንግዲህ ከታክሲ ማህበራት ከሁሉም ታክሲ ማህበራት ለረጅም ጊዜ በተለይ ከዚህ ከቀረጥ ነፃ በሚመጣ መኪና ዙሪያ ዘግይቶብናል በሚል የተለያዩ ጥያቄዎች ያነሳሉ የታክሲ ማህበራት። እንግዲህ በርካቶች ናቸው የታክሲ ማህበራቱ። ሁሉንም በአንድ ጊዜ ማቅረብ ስለማንችል ለዛሬ ከአንተ ጋር ተነጋግረን ሌሎቹን ደግሞ ለሌላ ጊዜ ቀጥረን መልሰናል። እስኪ ምንድን ነው እናንተ በርካታ ጥያቄዎች አሉን እጅ ላይም የምታነሷቸው ጥያቄዎች ምንድን ነው? እንግዲህ ኤል አውቶም እዚህ አቶ ኢሳያስም አሉ፣ እንነጋገርበት።
መልካም፣ ደግሜ እጅግ አድርጌ አመሰግናለሁ። ቅድም እንደተናገርከው በእንዲህ አይነት መድረክ የላዳ ታክሲ ማህበረሰቡና አቅራቢ ድርጅት ኤል አውቶ ከዚህ በፊት ተገናኝተን አናውቅም። በአንዳንድ ሚዲያዎች ላይ ለሚነሱ ጥያቄዎች ምላሽ ለመስጠት አንዳንድ ተወካዮችና የላዳ ታክሲ ማህበረሰብ የሚወክሉ ተወካዮች ገብተው ምላሽ የሰጡባቸው ጊዜዎች እንደነበሩ ይታወሳል። በዛሬው መድረክ እዚህ ጋር ከተገናኘን እኔ በዚህ የላዳ ታክሲ ማህበረሰብ ውስጥም ስላለሁ ሁሉንም በመወከል ጥያቄዎችን አነሳለሁኝ። በዋናነት በላዳ ታክሲ ማህበረሰብ ውስጥ አሁን ባለንበት ሁኔታ በጣም ጥልቅ የሆነ ችግር ውስጥ ነው የላዳ ታክሲ ማህበረሰቡ ያለው። እንግዲህ ይሄ ፕሮጀክት የተጀመረው ወይም ደግሞ ከኤል አውቶ ጋራ መኪኖችን በአዲስ ለመቀየር agreement የተፈጸመው የካቲት 10፣ I think የካቲት 20 2013 ዓ.ም. ነው በሸራተን አዲስ። እና እንግዲህ አሁን የካቲት ሲመጣ አራተኛ ዓመቱ እየመጣ ነው። በዚህ የ4 ዓመት ርቀት ውስጥ የተለያዩ ውጣ ውረዶች ነበሩ። በእርግጥ በቀረጥ ነፃ ጉዳይ ላይ የቀረጥ ነፃው እንዳጠቃላይ ከተፈቀደ በኋላ በመሀል እንደገና ደግሞ fail አድርጎ መመሪያ ይውጣ ተብሎ ያ መመሪያ ጸድቆ እስኪመጣ የ1 ዓመት ከ8 ወር ጊዜ ወስዷል። ያ gap ለድርጅቱ አሰራር የፈጠረው ችግር እንዳለ እናምናለን። እሱን compromise እናደርጋለን። ግን የቀረጥ ነፃው በመመሪያው መሰረት ተፈቅዶ ከመጣ በኋላ ከ2015 በኋላ ሁሉም ማህበር አጠናቆ ካስገባ በኋላ እስካሁን ባለው ርቀት ድረስ ድርጅቱ ያቀረባቸው መኪኖች በ percent ካስቀመጥነው በጣም በጣም ዝቅተኛ percent ነው ያለው እና ወደ ስራ ውስጥ የገቡት መኪኖችም ምን ያህል እንደሆኑ ይታወቃሉ። በእኛ እምነት 500 አይደርሱም እስካሁን ከተማው ላይ የሚንቀሳቀሱት ማለት ነው። እንግዲህ ድርጅቱ የራሱ ችግሮች ሊኖሩበት ይችላሉ። እሱን ከአቶ ኢሳያስ የምንሰማ ይሆናል። እኛ ግን እንደ ላዳ ታክሲ ማህበረሰብ ይሄ ታክሲ በወቅቱና በጊዜው ባለመምጣቱ የአብዛኛው የላዳ ታክሲ ማህበረሰብ ህይወት ለስነ ልቦና ችግር ገብቷል።
የ economical ችግር ውስጥ ገብቷል። ማህበራዊ ቀውስ ውስጥ ገብቷል። ምክንያቱም በያዝናቸው መኪኖች ሰርተን ማህበረሰቡን ማገልገል እኛም መጠቀም አልቻልንም። ምክንያቱም መኪኖቻችን already አሮጌ ስለሆኑ ተመራጭ አይደሉም። ካለው የትራንስፖርት system ጋር match አድርገን መሄድ አልቻልንም። ስለዚህ እነዚህ መኪኖች መቀየራቸው የእኛ ፍላጎት ብቻ ሳይሆን የከተማው መስተዳድር አምኖ መንግስት እንደ መንግስት የሚገባውን step ተራምዶ ለዚህ ታክሲ መለወጥ አስፈላጊውን ነገር አድርጓል። የቀረጥ ነጻ ከመፍቀድ ጀምሮ በማህበራት እስከ ማደራጀት እና የሚያስፈልጉ አንዳንድ ድጋፎችንም አድርጎልናል። ስለዚህ መንግስትን blame የምናደርግበት ምንም ነገር የለም። ግን ድርጅቱ በእኔ እይታ እንደዚሁም ከሌሎች ወዳጆቼ ጋር ስገናኝ ምንድነው የአቅራቢ ድርጅት መሰረታዊ ችግር ብለን ለእኛ ያልተመለሱልን ግን ጥያቄ የሆኑብን ነገሮች አሉ። አንደኛው ድርጅቱ ታማኝነቱ ጥርጣሬ ውስጥ ከቶናል እኛ። ምክንያቱም ጨረታውን ባሸነፈ ወቅት በአንድ ዓመት ጊዜ ውስጥ 10,500 መኪናዎችን እንደሚያቀርብልን በሚዲያም በተለያዩ የመንግስት አካላቶች ፊት announce አድርጓል። በ phase ነው ማመጣቸው። በ4 ወር 3000፣ እንደገና በ4 ወር 3000፣ ከዛ በኋላ በቀረው 4 ወር የቀሩትን አምጥቼ አጠናቅቃለሁ ነው። ከዛ በኋላ ግን ቅድም ለመናገር እንደሞከርኩት ያ የቀረጥ ነፃ በመሀል መመሪያ ወጥቶ ይስተካከል ሲባል በተፈጠረው መጓተት የተፈጠሩ ክፍተቶች ነበሩ። ያንን እንደ አንድ ችግር አድርጎ ድርጅቱ ቢወስደውም እኛ ግን የላዳ ታክሲ ማህበረሰብ ቅድመ ክፍያ 20% ከፍለን ነበር። መኪኖቹን በመረጥናቸው አይነት የሚጠበቅብንን 20% ከአስቀመጥነው block account ኣችን ውስጥ አውጥተን ወደ ድርጅቱ account አስተላልፈናል። ከዛ በኋላ ከድርጅቱ ጋር ውል ፈጽመናል። ከዛ በኋላ ግን እስካሁን ባለንበት ርቀት ውስጥ ቅድም ለመናገር እንደሞከርኩት 500 የማይሞሉ መኪኖች ናቸው ወደ ስራ ውስጥ የገቡት። እሱም በጣም በብርቱ ትግል እና ድርጅቱ ታማኝነቱ ለእኛ ጥርጣሬ ውስጥ ከቶናል። ሁለተኛው ከድርጅቱ ጋር በተለያየ ጊዜ ባሉት ችግሮች ለመነጋገር ባደረግናቸው ሂደቶች ውስጥ ድርጅቱ ግልጽ አይደለም ለኛ። የሚሰራው ከላዳ ታክሲ ማህበረሰቡ ጋር ነው። እነዚህን መኪኖች የሚያስመጣው ለእኛ ነው። ሻጭ ነው፣ እኛ ገዢ ነን። ስለዚህ የሻጭና የገዢ ግንኙነት እንኳን የለንም። Everything secret ነው ሁሉ ነገር ማለት ነው። መኪኖች ሲጫኑ አናቅም፣ የት እንደደረሱ አናቅም፣ ሲመጡም አናቅም። አስፈላጊ መረጃዎችና document ኦችን እንኳን ለማግኘት በጣም በጣም ከፍተኛ የሆነ ችግር ነው ያለው እና አላውቅም ለሱ ለምን እንደሆነ እንግዲህ የድርጅቱ ተወካይ ምላሽ ይሰጡናል። እና ከዛ በኋላ የተያዙ ችግሮች አሉ። ከባንክ ጋር የተያያዙ ብድር
እነሱም በሁለተኛ phase እንምጣባቸው። ጥሩ አቶ ኢሳያስ፣ እንግዲህ ያው የተነሱ ጥያቄዎች በአቶ ዘሩባቤል በኩል በላዳ ታክሲ አንደኛ የጊዜ ገደብ መቆየት ነው። ሁለተኛ የመጡ መኪኖች በእኛ መረጃ ከ500 አይበልጡም። ከ10,000 በላይ መኪና ነው፣ ወደ 10,500 ነው የተባለው። ከቀረጥ ነፃ በእኛ ስም መጥቷል የሚለው ለዚህ ጥያቄ እንመልስና ወደ ቀጣይ ደግሞ እንሂድ።
እሺ፣ በጣም ነው የማመሰግነው የኢትዮ አውቶሞቲቭን፣ በተለይ ደግሞ በዚህ በእኛ ፕሮጀክት ላይ አንዳንድ ሚዲያዎች ወይም ደግሞ በተለያዩ የ social ሚዲያዎች ላይ የመረጃ ባለቤት የሆነውን ከምንጩ ሳይጣራ ብዙ ጊዜ አንዳንድ አሉባልታዎችና መላምቶች ይሰጡ ነበር። ነገር ግን እናንተ ስቱዲዮ ድረስ ጋብዛችሁ የጉዳዩ ምንጭ ምንድን ነው ብላችሁ ሁለቱንም አካል አስቀምጦ ለማነጋገር መሞከር መቻላችሁን እጅግ በጣም አድርገን እናደንቃለን። እንደዚህ አይነት አሰራሮችንም ደግሞ እናከብራለን። እንግዲህ ወንድሜ ጥያቄዎቹንም መልሱንም ነው ራሱ ያቀረበው። በአንድ ዓመት ጊዜ ውስጥ ፕሮጀክቱን ለመጨረስ ፍላጎት ነበረን። የኤል አውቶ ኢንጂነሪንግ እና ትሬዲንግም ይህንን commitment ሲገባ በሙሉ አቅሙ ነው የገባው።
አቅምም ስላለው ነው መኪናውን ይህንን ፕሮጀክት ያሸነፈው። 10,500 የላዳ ማህበራትን አባላትን ጥያቄያቸውን መልሳለሁ ብሎ በአንድ ዓመት ውስጥ እንዴት ሊመልስ እንደሚችል ፕሮጀክት ቀርጾ ለዚህም የሚያስፈልጉትን ዝግጅቶችን አጠናቆ ነው ወደ ስራ የተገባው። እንደተባለው በአንድ ዓመቱ ጊዜ ውስጥ ውላችንን ካደረግን በኋላ በአንድ ዓመት ጊዜ ውስጥ ስራችንን እንዳንሰራ እንቅፋት ከሆኑብን ውስጥ አንዱ የቀረጥ ነፃ መብቱን ከሚመለከተው የመንግስት አካል ጋር አምጥቶ ለድርጅቱ መስጠት የነበረበት ማህበራቶች ናቸው። ይህንን ባለማድረጋቸው ምክንያት በአንድ ዓመት ውስጥ ልንሰራ አልቻልንም። በአንድ ዓመት ውስጥ ይህንን ልንሰራ ያልቻልንበት ምክንያት በአንድ ዓመት አይደለም፣ በአንድ ዓመት ከ8 ወር ውስጥ መስራት አልቻልንም። Almost 2 ዓመት ማለት ነው። ስለዚህ ጥያቄው ራሱ በአንድ ዓመት ውስጥ እናስመጣለን ብላችሁ የገባችሁትን commitment ልትወጡ አልቻላችሁም የተባለበት መልሱን ራሳቸው ናቸው ያወቁት። ችግሩ እዛ ጋር ነው ያለው፣ እዛ ጋር ይጀምራል። ስለዚህ አንድ ትልቅ ድርጅት ፋብሪካውን ክፍት አድርጎ ስራዎችን ፕሮጀክቶችን እውን ለማድረግ እጅግ በጣም ከፍተኛ የሆኑ ስራዎች ናቸው process ኡን ለማከናወን የሚሰሩት። Supplier ኦችን ከማነጋገር እዚህ ፕሮጀክቱን ለማንቀሳቀስ የሚያስፈልጉ ፋይናንስ በማዘጋጀት፣ የሰው ኃይል በማዘጋጀት በጣም ብዙ በርካታ ስራዎች ይነደፋሉ ፕሮጀክትን apply ለማድረግ። ይሄ እንግዲህ አንድ ዓመት ከ8 ወር ፈጀ። አንድ ዓመት ከ8 ወር ማለት ከዛ በኋላ ነው ስራው የሚጀምረው ማለት ነው። ስለዚህ መጀመሪያውኑ fail አድርጓል ማለት ነው። ሲጀመር fail ያደረገው fail አድርጓል ብለን ማሰብ ከቻለን ማለት ነው። Fail ያደረገ ከተባለም ያደረገበት ትልቁ ምክንያት ይሄ ነው።
ምናልባት እንትኑን ከቀረጥ ነፃውን በየግላቸው ሄደው ነው የሚያመጡት ማለት ነው። መኪናቸውን ያላቸውን ላዳ አሳይተው አስረክበው በየግላቸው ነው የሚያመጡት እንትኑን ከቀረጥ ነፃውን።
ከቀረጥ ነፃ መብት ያው እነሱም እንደሚያውቁት የቀረጥ ነፃ መብቱን በማህበር በኩል ነው የሚሰጠው። በማህበራቸው በተደራጁት ማህበር ለማህበሩ ይሰጣል። በማህበር ውስጥ ደግሞ ለማህበሩ አባላቶች የቀረጥ ነፃ መብቱ ይሰጣቸዋል ማለት ነው።
ያንን የተሰጣቸውን ለእናንተ ማቅረብ አለባቸው።
ማቅረብ አለባቸው።
ስለዚህ ያላቀረቡ አካላቶች አሉ። ይሄንን
እነሱ ማለት ጠቅላላ አዎ። አሁን እነ ዘሩባቤል ይህንን ቅድምም በሳቸው እንደተገለጸው አንድ ዓመት ከ8 ወር ፈጀ ይህንን ለማምጣት። የማምጣት ኃላፊነት ግን የማን ነበር? የማህበራቱ ነበር። ይህን አላመጡ።
በመሀል የሰጣችኋቸው ሰዎች እነሱ አምጥተው ጨርሰው ነው?
ከዛ በኋላ የቀረጥ ነፃ መብታቸውን ከመንግስት ወይም ከሚመለከተው የመንግስት አካል የማምጣት ኃላፊነት አለባቸው። ያንን ማምጣት ባለመቻላቸው ምክንያት ፕሮጀክቱ በዛ ባልነው በዛ አመት ላይ ተፈጻሚ እንዳይሆን አድርጎታል። አንዱ factor እሱ። ሌሎች ሌሎች factor ኦች በጣም በርካታ።
8 ወሯ gap የመጣችው ለዛ ነው።
አንድ አመት ከ8 ወር።
አንድ አመትማ እናንተም promise የገባችሁበት ነው።
አይደለም። አንድ አመት ከ8 ወር። ያ ማለት ምን ማለት ነው? የቀረጥ ነፃውን ለምሳሌ ዛሬ የቀረጥ ነፃውን አለን ሲባል በዚህ ውስጥ ከዚህ ጊዜ ይጀምራል፣ በአንድ አመት ውስጥ ማለት ነው። በአንድ አመት ውስጥ። ስለዚህ የቀረጥ ነፃውን መብት ውልን ስትዋዋል next day የቀረጥ ነፃውን ማምጣት አለብን። አለበለዚያ የቀረጥ ነፃውን ለማምጣት ይህን ያህል ጊዜ ስለሚፈጅብኝ ብለህ መጀመሪያ መስማማት አለብን። የቀረጥ ነፃውን መብት አመጣለሁ፣ ግን እናንተ ደግሞ በዚህ አንድ አመት ጊዜ ውስጥ ምን ታደርጉልኛላችሁ? መኪናውን ታቀርቡልኛላችሁ ነው። ይሄ አልተደረገም።
የቀረጥ ነፃው አልተሟላም ነው።
አልተሟላም። በዛ ምክንያት ለምን እንትን አላላችሁም የሚለው ያን ያህል እንግዲህ ብዙ ብዙ ነገሮችን መነጋገር ይቻላል። ነገር ግን ከጥያቄው direct ስንል እዛው ራሱ የተመለሰ ነው። ሁለተኛ 20%፣ በትክክል 20% የዛኑ ጊዜ ማለት ነው፣ 20%ቱን ከፍለዋል። 20%ቱን ማለት ነው፣ የመኪናውን 20%። ከዛ በኋላስ ምንድን ነው የተከፈለው? አሁን እሱን ያከፋፈል መከፈል የነበረባቸውን ነገሮች ወደ በኋላ እመጣበታለሁ። ነገር ግን የቅርብ ጊዜውን እንኳን ብንመለከት detail የሆነውን ነገር ማሳየትና ማየትም ስለሚቻል የቅርብ ጊዜውን እንኳን ብንመለከት የ200 በቁጥርም ስለሚያውቁት 240 መኪናና 540 መኪናውን ስትደመሩ ወደ 780 መኪና ነው የሚመጣው።
መቶ ለሰዎቹ ደርሷል።
ያው ይሄ በከተማ ላይ የምንመለከተው።
እነዚህ ማለት የደረሳቸው ሰዎች አንደኛ ወደ እሳቸው መልሰዋለሁ ጥያቄ። እኔ ግን ያለኝ አንደኛ 20% ከፍለዋል፣ ሁለተኛ ቀሪውን 80% ከፍለዋል።
አልከፈሉም።
ሳይከፍሉ ነው መኪና የተሰጣቸው።
ወደ እነዛን እንመጣለን ነው የእነሱ።
እሺ።
አሁን በተለያየ መንገድ አለ። 20% መጀመሪያ ተከፈለ። 20% ከከፈሉ ቀረጥ ነፃውን አምጥተዋል።
ከቀረጥ ነፃውንም አምጥተዋል። የወሰዱት
ደግሞ የቀረጥ ነፃ ሳይሆን ሳያመጡ መኪናውን ማግኘት መውሰድም አይችሉም።
አሁን ያልወሰዱት ላይ አቶ ዘሩባቤልን ጨምሮ፣ አልወሰድክም አንተ፣ ያልወሰዱት ላይ አንድ ከቀረጥ ነፃው አለመምጣት ነው የእናንተ መልስ። ከቀረጥ ነፃው በጊዜው አልመጣም ነው። ሁለተኛ 20%ኡን በትክክል ከፍሏል። የከፈሉት 80%ኡን ጠይቃችሁ ነው የምንሰጧቸው? እንዴት ነው? ግልጽ እንዲሆን እሱ ላይ ስለሆነ ወደ እሳቸውም መልሰዋለሁ ጥያቄውን።
ምንድን ነው መሰለህ ስምምነቱ፣ እኛም compromise ያደረግናቸውን ነገሮች በዛ ውስጥ ማየት ስለሚቻል ማለት ነው። 20%ኡን ሲከፈል ውሉ የዛን ጊዜ ተፈረመ ማለት ነው። የዛን ጊዜ ተፈጸመ ማለት ነው።
ውሉ ተፈጸመ።
ከዛ በኋላ መኪናውን በሚመለከት መኪናው መጫኑን የሚያረጋግጥ በባንክ በኩል document ሲቀርብ 30% ይከፈላል። መኪናው ሲጫን ሲጫን መጫኑን የሚያመለክት በባንክ በኩል document ከቀረበ 30% ይከፈላል።
ሲጫን
መኪናውን ለመውሰድ የተለያዩ document ኦች ያሉ፣ የመኪናውን ባለቤት የሚያደርግህን ታርጋ፣ ሊብሬ የሚያስወጣል document የዛን ጊዜ ስትወስድ የቀረውን 50% ትወስዳለህ ነው የሚለው ስምምነታችን። በዚህም ከዛ በኋላ ነው መኪናው የሚወሰደው። አሁን ጥያቄውን ለአቶ ዘሩባቤል ስትወስድ የእሳቸው የሚያውቋቸው ሰዎች ይሄንን አድርገው ነው ወይ የወሰዱት? ይሄን አድርገው ነው ወይ? ይሄ ነበረ ወይ ሲካሄድ የነበረው? አልነበረም።
የወሰዱት ሰዎች ይሄን አሟልተው ነው።
እኛ compromise እያደረግን የነበረው እንግዲህ ይሄንን ነው። አሁን even እንኳን አሁን 540ውን መኪና አሁን የወሰዱትን እና እየወሰዱ ያሉትን ሰዎች ብንመለከት መኪናውን ስናስጭን 30% አልተከፈለም። Document ታርጋና ሊብሬ ሲወስዱ የቀረውን 50% አልከፈሉ። ሊብሬ ከወሰዱ በኋላ፣ ታርጋ ከወሰዱ በኋላ እንደገና አሁን የቀራቸውን ገንዘብ ለመክፈል እየተንቀሳቀሱ ያሉት። የኛ የኤላውቶ ትልቁ አመለካከት ምንድን ነው? የገባነውን commitment የማይፈጸም እንኳን በዛ በኩል በገዢ በኩል ያልተፈጸሙ ነገሮች እንኳን ቢኖሩ ፕሮጀክቱን በማክበርና ለከተማው ነዋሪና ለከተማውም የሚሰጠውን ገጽታ በማክበር at least ምን ይሁን ነው የምንለው፣ እውን ይሁን በሚል ነው ተግባራዊ ስናደርግ የነበረው። እሱን አይደለም እያዩ ያሉት ደንበኞቻችን። ስለዚህ አሁን ታርጋ ወስደው ሊብሬ ወስደው በእጃቸው ላይ ያሉ ይሄንን ፕሮግራም የሚከታተሉ ራሳቸውን ሲፈትሹ መኪናው ሲጫን 30% ከፍለዋል አልከፈሉም? ታርጋ ሲወስዱ ሊብሬ ሲወስዱ መክፈል የነበረባቸውን 50% ከፍለዋል አልወሰዱ? 9 ወር ሆኖታል ሳይከፍሉን ውሰዱ እያለን ስንታገስ፣ የምንታገሰው ለምንድን ነው? ሊያመጣ የሚችለውን ለውጥ ስለምናውቅ ማለት ነው። ሊያመጣ የሚችለው ለውጥ በግለሰብም በቤተሰብም በሀገር ላይ የሚያመጣውን ለውጥ በማሰብ ሌላ ነገር ውስጥ መግባት አልፈለግም። At least እየታገስን በርካታ ወጪዎች እያወጣን ማለት ነው። በርካታ ወጪዎች እየወጡ መኪኖቹን ቁጭ ብሏል። ያልወሰዷቸው ሰዎች አሉ። በብዛት ሰዎች ደግሞ አብዛኞቹ ደግሞ የሚያስፈልጋቸውን የሚፈለግባቸውን ከባንክም በራሳቸው 100% ከፍለው እየወሰዱ ያሉ ሰዎች አሉ። ወስደዋል። የምታዩቸውን አሪዞ 5 ነጫጩ መኪና ታክሲ ተብሎ የተለጠፈበት አገልግሎት እየሰጠ ያለው የሚያምር ማለት ነው። በከተማው አሁን ባለበት በከተማው ስታንዳርድ እየተንቀሳቀሱ ያሉ የታክሲ ባለንብረት ሆነዋል እነዚህ ሰዎች ማለት ነው። ይህንን ስናደርግ ግን የሚጠበቅባቸውን የመጀመሪያውን 20% ብቻ ከፍለው በኋላ ላይ መጨረሻ ላይ ነው የከፈሉት። የቀረውን
በውሉ መሰረት ሳይሆን እኛ ራሳችን 30% እየከፈልን እያመጣን እንደገና ደግሞ 100% አምጥተን ከጨረስን በኋላ ከፍለው ነው የወሰዱት ነው። ይሄንን ደግሞ ያልወሰዱም አሉ ነው።
ያልወሰዱ አሉ።
ጭራሽ ደግሞ ምንም አይነት እንትኑን ያላገኙት ደግሞ ይሄ በተለያዩ ምክንያቶች የጠቀሱት እርስዎ ከቀረጥ ነፃ 30% እና ደግሞ ሌሎች ነገሮች ስላልከፈሉ ነው እንጂ በእኛ በኩል ዝግጁ ነው የእርስዎ?
በእኛ በኩል እጅግ በጣም ዝግጁ።
ጥሩ። እሺ፣ ወደ አቶ ዘሩባቤል ልምጣ። አሁን እሳቸው ባሉት ላይ ጥያቄ ካሉት ይጠይቋቸው።
በጣም ብዙ ጥያቄ አለኝ። ቅድም በድርጅቱ ላይ እንደ ችግር ካነሷቸው ሁለት ነገሮች አንዱ ድርጅቱ ጋር ግልጽነት የለም። አሁንም የምናገረው frankly ግልጽ የሆነ መረጃ አይደለም እየሰጡ ያሉት። እኔ እዚህ ጋር ላስቀምጥልህ።
ግልጽነት ማለት ለእኔ ደግሞ ልጠይቆት፣ ግልጽነት ማለት አሁን እዚህ ጋር የምናደርገው interview ላይ ነው ወይስ ለእናንተ ስትሄዱ በግልጽ አይሰጧችሁም? የለይሱ
እኛማ ድርጅቱ ጋር ስንሄድ እንደ customer እንኳን አይደለም treat የሚያደርጉን። እሱ ብዙ ነገር አለ። አሁን እሱ ለሚዲያ ስለማይመጥን ባናወራው የተሻለ ነው። ግን አሁንም
አይ ግልጽነት ያሉት እኔ ደግሞ አሁን እንደ ተመልካች ሆኜ ነው የምጠይቆት፣ በቲቪ እንደሚያዩት ግልጽ እንዲሆን አሁን ግልጽነት አቶ ኢሳያስ ያስረዱት ላይ ነው ወይስ ጠቅላላ እናንተ ሄዳችሁ ስትጠይቁ ነው ግልጽነት ያሉት?
በዛም ጠቅላላም ስንሄድ ያንን ግልጽነት አናገኝም።
መረጃ
ባነሱት ነገር ላይም አሁን እያነሱ ባሉት ነገር ላይ ማለት ነው።
እሺ ጠይቁ።
በትክክል
ባሉት ነገር ላይ ቅር ያሉትን ነገር ያስረዱ።
ማስረዳት እፈልጋለሁ። ምንድን ነው አሁን ገቡ በተባሉት መኪና ላይ በቁጥር ልክ ነው 780 መኪኖች አስገብቷል ድርጅቱ። 240 K60 እና 540 አሪዞ 5 ገብተዋል ሀገር ውስጥ። 240ዎቹ ወጥተው ስራ ውስጥ ገብተዋል። አሪዞ 5ን ስናወራ ግን አሪዞ 5 ከገባ ከዓመት በላይ አልፎታል።
ቁጥሩ ላይ ቅድም በቅርብ ያሉትን አልኩኝ፣ 780 ያልኩት በቅርብ የምናስታውሳቸው ነው። አሁን የተጠቀሰው K60 እና አሪዞ 5 ብቻ አይደለም እኛ ያመጣናቸው መኪኖች፣ QQ ቢጫዎቹ ታክሲዎች አሉ፣ ትንንሾቹ አሪዞ 3 መኪኖች አሉ። እነሱ መኪኖች እነሱም ይጨመራሉ። አሁን ግን እኔ
ከቀረጥ ነፃ የመጡት ላይ ነው የምንወያየው።
ከቀረጥ ነፃ መጥተው አሁን በቅርብ ነው ያልኩት እኔ አሁን በቅርብ።
አይ ምናልባት ቆይ አንድ ጊዜ እኔም መረጃው ስላለኝ ምናልባት እናንተ ብዙ ድርጅት ነው ያላችሁ፣ መኪናም እያስመጣችሁ የመሸጥ ፍቃድ ስላላችሁ ለህብረተሰቡ የሚሸጠውን ሳይሆን አሁን በእነሱ መንግስት በሰጣቸው መብት የመጡት መኪኖች ቅድም እርስዎ ምክንያቶቹን ጠቅሰዋል። በበቂ ሁኔታ በዚህ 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 ብለዋል። አቶ ዘሩባቤል እንዲመልሱልኝ ፈልገው ይሄን ነገር እሳቸው የጠቀሱትን አቶ ኢሳያስ በኤል አውቶ በኩል ያሉትን ችግሮች በውሉ መሰረት ሲጫን 30% ከቀረጥ ነፃ የሚባለውን አምጥቶ ወይ 100% ከፍላለሁ ብሎ ያላገኘ ሰው አለ ወይ?
እሺ፣ እሱ ላይ ምላሽ ልስጥ። ወይም ደግሞ literally እኔ ማህበር ላይም እኮ ደርሷል። ይሄ መኪና አንድ መኪና ደርሷል። የገጠመን ችግር እናውቀዋለን።
ለምን ደረሰው ያ ሰውዬ?
Okay፣ 540 አሪዞ 5 ሲመጣ የሀያው ኮሚቴ የላዳው ታክሲ ተወካይ 20 ኮሚቴ የሚባል አለ። ፍትሃዊ ክፍፍል እንዲደረግ ተብሎ ለ90 ማህበራት እንዲዳረስ ስድስት ስድስት ማለት ነው። ለአንድ ማህበር ስድስት መኪና። ለምን ከዚህ በፊት K60ዎቹ ለ180 ማህበር ሲደርሱ ስድስት ስድስት ነው የተሰጠው። ከዛ ሁለተኛው ዙር ሲመጣ ደግሞ ባለ አራት መቀመጫው ለ90 ማህበር እንዲዳረስ ብዙ ውይይት ተደርጎ በምን መልክ ነው ድልድሉ የተሰራው? እያንዳንዱ የማህበር ከቀረጥ ነፃ ከገንዘብ ሚኒስቴር ሲወስድ በወሰደበት ቀን ነው ድሬዳዋ ስናስገባ ያ ቀን ታይቶ አንደኛ ከሌ ማህበር፣ ሁለተኛ ከሌ ማህበር ተብሎ እስከ 90 ድረስ የተቆጠረው። አጠቃላይ 216 ማህበራት ናቸው የቀረጥ ነፃ መብት ያላቸው። ከዚህ ውስጥ K60 የወሰዱት ተለይተው 180 ተለይተው የቀሩት ድሬዳዋ በገቡበት ቀን ወይም ደግሞ ደብዳቤ በወጣበት ቀን ተደርጎ ተሰርቶ 90 ማህበር ለይቶ ለትራንስፖርት ቢሮም ለድርጅቱም ሰጥቷል።
ተከፋፍሏል ነው።
ለእነዚህ ማህበር ስድስት ስድስት እንዲሰጥ ማለት ነው።
የኔ ጥያቄ okay፣ እሱ በመጣው መሰረት ይከፋፈል፣ ሁላችሁም እንዳትወስዱ በውሉ መሰረት አልሄዳችሁም ነው የኤል አውቶ ጥያቄ። በውሉ መሰረት ማለት አንድ ከቀረጥ ነፃውን ማስገባት መጀመሪያ ላይ የነበረው የመዘግየቱ ምክንያት አቶ ኢሳያስ በጠቀሱት ማለት ነው። ሁለተኛ ደግሞ ከዛ በኋላ በውሉ መሰረት ልክ መኪናው ሲጫን 30% መክፈል ላይ አልከፈሉኝም ብዙ ሰዎች፣ እንደውም 30%ቱን በራሴ ከፍዬ አምጥቼ ከመጣ በኋላ ነው የሰጠሁት ይላል። እዚህ ላይ ያለውትን ቅሬታ ይግለጹ።
የቀረጥ ነፃ አስገብተናል። ሁሉም ማህበር ገብቷል።
ዘግይቶ ነው የገባው።
ቅድም እንዳልኩት አዎ እኮ አንድ ዓመት ከ8 ወር ወሰደ ብያለሁ።
ዘግይቷል። ስለዚህ
ከድርጅቱ ጋር ከተፈራረምን በኋላ አጠቃላይ ተፈቅዶ ስለነበር በኋላ ይሄ ልክ አይደለም ብሎ ገንዘብ ሚኒስቴር በመመሪያ እንደገና እንደ አዲስ ለእያንዳንዱ ማህበር individual የአባላትን ስም ጠቅሶ የቀረጥ ነፃ መብት ሰጠ። ሁሉም ማህበር ወስዷል። የቀረ የለም። ዘግቷል። መንግስት አሁን ለማንም ማህበር አይሰጥም። ያንን የቀረጥ ነፃ መብት እንዳለ አምጥተን ለድርጅቱ አስገብተናል። ድርጅቱ እጅ አለ።
መቼ? ከአንዱ ዓመት ከ8 ወር በኋላ።
15 አካባቢ አስገብተናል።
ከአንድ ዓመት
ከ8 ወር በኋላ እያወራን ያለ ነው።
2015 ምን አካባቢ?
መሀል ወር ላይ ወደ የካቲት እንትኑን ማሳየት ይቻላል። ድርጅቱ ጋር ገብቷል። አሁን እኛ እያወራን ያለ ነው ከዛ በፊት ስለነበረው አይደለም። ያን ችግር ተረድተናል እኮ ከ2013 ጨረታውን ካሸነፈ በኋላ በአንድ ዓመት ጊዜ ውስጥ ያላቀረበበትን ምክንያት ተረድተናል። የቀረጥ ነፃ መብቱ እንደ አዲስ ስለመጣ ምንም እዛ ጋር ጥያቄ አናነሳም። የቀረጥ ነፃው ከገባ በኋላ ግን እስካሁን ባለው ሂደት ውስጥ አንድ ዓመት ከምናምን ጊዜ ውስጥ ድርጅቱ ባለው አቅም አይደለም መኪና እያስመጣ ያለው። ሁለተኛ ላነሳልህ የምፈልገው 20% ከፍለናል ያኔ ማለት ነው። በነበረው ዋጋ በዛ ሰዓት አንድ ሰው ባለ ሰባት መቀመጫ 650 ሺህ ብር ነው ዋጋ ይወጣለት። ለዛ ቅድመ ክፍያ 130 ከፍሏል። ባለ አራት መቀመጫ የሚገዛ ሰው ደግሞ 570 ሺህ ነው ዋጋው። ለዛ 114 ሺህ ብር ከፍሏል። ከዛ በኋላ ሁሉም ከፍሏል።
ሁሉም ሰው ከፍሏል።
1 ቢሊዮን ብር አስገብቷል ድርጅቱ ይህን 20% ጠቅላላ ሲሰበስበው ማለት ነው። ይሄ 1 ቢሊዮን ብር 3000 አይደለም 5000 መኪና ማምጣት ይችላል። እሱ የ management ስራ ነው። እዛ ውስጥ አንገባም እኛ።
አይ እሱ ማስላት እንችላለን። እዚህ ችግር ግን ወደ ዋናው አንኳር ወደ ጀመር ነው እንጨርስ።
አዎ፣ ከዛ በኋላ ከቀረጥ ነፃ በአዲስ መልክ ተሰርቶ ከመጣ በኋላ ድርጅቱ እነዚህን መኪኖች ወደ ሀገር ውስጥ አስገባ። ውል አለን ከድርጅቱ ጋራ። ቅድም አቶ ኢሳያስ እንደጠቀሱት ውሉ ላይ ቀረጥ ነፃ ባንክም የማቅረብ ግዴታ የማህበሩ ነው። ይሄ ትክክል ነው፣ ውላችንም ላይ አለ። የመጀመሪያውን 20% ከፍለናል። Then መኪኖቹ ከመጡ በኋላ አበዳሪ ድርጅት፣ አበዳሪ ተቋም ማፈላለግ ማምጣት የማን ድርሻ ነው? የማህበራት ነው። So በዚህ መሰረት ደቡብ ግሎባል ለ3000 መኪና ብድር ለመስጠት ውል አደረገ ከታክሲ ማህበራት ጋር ማለት ነው። ይህንን እነሱም በትክክል ያውቁታል። ደቡብ ግሎባል በዚህ ውል መሰረት ቅድም እንደጠቀስኩልህ እነዛ 90 ማህበራት ስድስት ስድስት የሚደርሳቸው ማህበራት አባሎቻቸው ወደ ደቡብ ግሎባል እየላኩ ውል ፈጽመው አክሲዮን ገዝተው ተበዳሪ እንደሆኑ መተማመኛ ደብዳቤ ሰጥቶ ለድርጅቱ አስገብተናል።
ብሩ ደርሶታል። አሁን ይኸውልህ እኔ ነፃ ሆኜ ነው የምጠይቁት። ብሩ አሁን ቅድም ያሉት 20% ከሆነ የአንድ ሰው ነው 20%ቱ፣ ለአንድ ሰው ነው መኪና የሚያመጣው የ20% ብር። የዛን ሰው የ20% አንስቶ ለሌላ ሰው ሞልቶ መኪና ማምጣት አይችልም። ምክንያቱም ድርጅቱ ሲያመጣ እንደሚመስለኝ 100% ከፍሎ ነው መኪናው የሚያመጣው። ስለዚህ 20% ተከፍሏል። ያው እየቆጠባችሁ ሄዳችሁ already ገብቷል። እንግዲህ ገብቷል የ20% የሁሉ። እሺ። ከዛ በኋላ 20% ከገባ በኋላ okay 30%ቱንም እንዝለለውና በውሉ መሰረት ሄዷል አልሄደም የሚለው፣ ከዛም በኋላ ደቡብ ግሎባል ጋር ውል ማድረግ የጀመራችሁት ምን ጊዜ ነው? ጊዜው?
እኮ እነዚህ መኪኖች መጡ ከተባለ በኋላ።
መቼ?
2015 ወደ መጨረሻው አካባቢ።
እና የዛን ጊዜ ብሩ በእናንተ ከናንተ በብድር ሆኖ ከደቡብ ግሎባል ወጥቶ ወደ ኤል አውቶ ገብቷል።
16 መጨረሻ። No፣ ምንድን ነው procedure? ደብዳቤ የሚለው ምንድን ነው? ደቡብ ግሎባል ለኤል አውቶ የጻፈው ደብዳቤ ምንድን ነው? ይሄ ማህበር ለነዚህ ለስድስቱ ማህበራት ይሄን ያህል ብር ላበድር ዝግጁ ነኝ። ምክንያቱም ድርጅቱ የመኪናውን ዋጋ አሳውቋል። ይሄን percent ይሄንን ከፍላለሁ ብሏል ባንኩ። ግን እንዲከፍል የመኪናውን ሰነድ፣ ሻንሲ፣ ሞተር ቁጥር ምናምን ላኩልኝ፣ አስፈላጊውን ሰነድ ላኩልኝ ብሎ ለድርጅቱ ላከ። So ይሄንን ደግሞ የመላክ ግዴታ የማን ነው? የአቅራቢው ድርጅት ነው። Declare አድርጎ ለእኔ ወይም ደግሞ ለአቶ ከሌ declare ያደርግና ይሄው ለከሌ declare አድርጌያለሁ፣ በዚህ መሰረት የእነዚህ ዋጋ ስጠኝ ብሎ ምን ማድረግ አለበት? ለባንኩ መላክ አለበት። ስለዚህ ባንኩ እንደሚያበድረን የመተማመኛ ደብዳቤ ጽፎ ከድርጅቱ የሚፈልገውን ነገር እየጠበቀ አስገብተናል፣ የሁላችንም ሰነድ አለ።
ለሁላችሁም ሄዷል። የሁሉም የሁሉም ማህበር ገብቷል። ወደ አቶ ኢሳያስ መልስ፣ ይሄን ይመልሱ። እሺ።
እንግዲህ ቅሬታው ኤላውቶ ላይ ነው፣ ባንኩ ላይ ነው? አሁን የነዘሩባቤል ጥያቄ በደንብ በግልጽ በደንብ እንትን በደንብ መነጋገርም ካለብን በደንብ ነው መነጋገር ያለብን። ምክንያቱም እያየን ያለው በጣም በርካታ ሕዝብ ስለሆነ ማለት ነው። በግልጽ ነው መቀመጥ ያለበት። ይሄ ቅሬታ መቅረብ ያለበት ከባንኩ ጋር ትስስር ፈጥሮ ከባንክ የሚጠበቀውን ገንዘብ አስወጥቶ ወደ ኤላውቶ ማምጣት የማን ኃላፊነት ነው? ይህንን የማድረግ ኃላፊነት የማህበሩ ነው እንዳለው እኛ document የመስጠት document አልሰጣችሁም ወይ የሚለው መስጠታችንን በደንብ ያውቃሉ።
ምናልባት አቶ ዘሩባቤል ባለው ላይ ግልጽ እንዲሆን ተመልካቾች አሁን አዲስ ስለሚሆኑ፣ አቶ ዘሩባቤል ያሉት ምንድን ነው? ባንኩ ከኛ ጋር ውል ፈጽሞ document ስጡን ሲል ኤል አውቶ አልሰጠም ነው የእሳቸው ጥያቄ። እናንተ አልሰጣችሁትም ወይስ በዚህ አካሄድ አይደለም ነው? ግልጽ ይሁን።
አሁን የሶስተኛውን ፓርቲ ነው እንግዲህ እንትን የምንለው፣ እዛ ውስጥ ባንገባ ጥሩ ነው። ነገር ግን እኛ የሚመለከትንን ነገር በጠቅላላ ስንጠየቅ እንሰጣለን። ይሄንን ሄዳችሁ ከኤላውቶ ማግኘት የሚገባችሁን document ኦች በጠቅላላ አላገኛችሁም ወይ ብላችሁ ማጣራት ይቻላል። ባንኩን በትክክል የሚጠበቅብንን document ኦች ሰጥተናል።
ሰጥታችኋል እናንተ?
እዚህ ጋር ማንም ሰው ሊያሰለው የሚችለውን ነገር እናውራ። ከድሬዳዋ መኪናው ይጫንልን ብለው ደንበኞች ወደ አዲስ አበባ የመጣው መቼ ነው? የካቲት 11 አዲስ አበባ የገባው።
2016።
2016 ጀምሮ ገብቷል። ከገባ በኋላ ኤላውቶ ምንድን ነው የሚጠብቀው? ኤላውቶ የሚጠብቀው ገንዘቡ ገቢ ሆኖለት፣ ምክንያቱም 30 percent ኡን 50 percent ኡን ሳንጠብቅ ሰነዶችን ለማን ሰጥተናል? ለደንበኞቻችን ሰጥተናል።
ለደንበኞቻችሁ ነው ለባንኩ?
ለደንበኞቻችን ሰጥተን ታርጋ አውጥተዋል፣ ሊብሬ አውጥተዋል።
ሰነዱ።
ያንን ሊብሬ ለሚመለከተው ሰጥተናል። አበዳሪ አካል እኔ አበድራለሁ ላላቸው በጠቅላላ ባንክ ብቻ እኮ አይደለም የሚሄዱት፣ የተለያዩ ማይክሮ ፋይናንስ እኮ ሄደዋል። ምክንያቱም ከባንክ ዘግይቶባቸዋል። የዘገየባቸው ምክንያት ያውቃሉ። የዘገየባቸው ምክንያት ማስረዳት ይችላሉ እነሱ። ምክንያቱም ባንክ የሚያፈላልጉት እነሱ ናቸው። ያገኙትም ከማህበራት ጋር ተጻጽፎ እነሱ የእኛም ድርሻ ምን እንደነበረም ውስጣቸው በደንብ ያውቃል። ባንክን አፈላልጎ የማግኘት የማህበራት ቢሆንም ግልጽ መሆን ያለበት ኢትዮጵያ ውስጥ ካሉት 30 ምናምን ባንክ ውስጥ 27ቱን 20 ምናምኑን ባንኮች በጠቅላላ አብረናቸው ሄደን proposal ኦችን እኛም እየጻፍን በጣም ላይታች የሚሉ የማህበራት ሰብሳቢዎች ቅድም የጠቀሷቸው ማለት ነው፣ ማህበራትን በጠቅላላ የሚጠረንፉ ከእነሱ ጋር በመሆን ባንኮችን ተዞሮ አግኝተናል። ከዛ በኋላ ለምን ዘገየ መመለስ ይችላሉ እነሱ። አሁን ትልቁ ጥያቄ እኛ 30 percent ኡም ሳይከፈል 50 percent ኡም ሳይከፈልን ሊብሬዎቹንና ታርጋዎቻቸውን እንዲያወጡ document ሰጥተናል። ውሉ ይሄን ነው የሚይዝ ሳንል ከዛ በኋላ ምንድን ነው ኤላውቶ የሚጠብቀው ምንድን ነው? 100% እንዲከፈሉ ይፈልጋል ማለት ነው። የቀረውን 80% የቀረው 80% ወዲያውኑ ተሰጥቶት ሌሎች መኪኖች ደግሞ ወደ ሀገር ውስጥ መግባት አለባቸው። ስለዚህ 80% ኡ ይዘው መኪኖቹ ላይ ቁጭ ብሏል ማለት ነው። ምክንያቱ ምንድን ነው? እነዚህ መኪኖች ላይ ስላልተከፈለ ነው። ክፈሉ ውሰዱ ነው። ግልጽ ነው።
አሁን መኪኖች መጥተው ያልተረከቡ አሉ።
ያልተረከቡ አሉ።
የት ነው ያሉት?
እኛ ሁለት ግቢ ውስጥ IPDC የሚባል ግቢ ውስጥ አስቀምጠናቸዋል መኪኖቹ ማለት ነው።
እዚሁ አዲስ አበባ ነው።
አዲስ አበባ ውስጥ ይጫንልን ብለው አምጥተዋል።
ድሬዳዋስ ያለው ምንድን ነው?
ድሬዳዋማ ጨርሰን አመጣን እኮ። ከድሬዳዋ ወደዚህ መጣ። ከድሬዳዋ ወደዚህ መጣ። እዚህ ባለው ቅድም እንዳልኩት የካቲት ስድስተኛ ወር ላይ ማለት ነው በ11 ስድስተኛ ወር 2016 አዲስ አበባ ገብተዋል። መግባት ጀመሩ። አስገብተን በትልቅ ግቢ ውስጥ ነው ደረጃውን በጠበቀ ሁኔታ መኪኖቹ እንዳይጎዱ ትክክለኛ ጥበቃ እንዲደረግለት ብለን አስቀምጠናቸው እስካሁን ግን ያልወሰዱ ሰዎች አሉ።
ምን ያህል ጊዜ ቆይተዋል?
ማስላት ይቻላል። እንግዲህ ወደ 9 ወር እየሆናቸው ነው ያልወጡት መኪና። ሌሎቹ ግን ምን አድርገዋል? ግማሾቹ ባንክ ሲዘገይባቸው፣ አበዳሪ ድርጅት ሲዘገይባቸው 100% የከፈሉ ሰዎች አሉ። የቀራቸውን 80% ከራሳቸው ማለት ነው።
ከራሳቸው
ሌሎች አበዳሪ ድርጅቶች አዎ፣ ቅድም እንዳልኩት እኮ አሪዞ 5 ነጩ መኪና ታክሲ የሚለው መኪና ማለት ነው።
ለእነሱ ሰጥታችኋል?
ቅድም ያሉት የእሳቸውም የማህበር አባል አንዱ አባል አግኝተዋል ብለዋል። ማን እንደሆነ በግልጽ ባላውቀውም ይህንን አሟልተው ነው እንግዲህ የወሰደው።
ወደ እሳቸው ልመልሰው የቀረ ነገር ካለ።
አዎ፣ ሁለተኛ ሲጫንም ሲራገፍም ያሉትን ነገሮች ሚስጥር አድርጎብናል የሚል ነገር ተነስቷል። ይሄ እኮ የድርጅታዊ አሰራር የድርጅት ምክንያቱም እኛ ስንሰራ ውላችን ላይ ምናምን የለም፣ ገዝተዋል፣ መኪና አምጥተን እንሰጣለን።
መኪና አምጠን ገጣጥመን እንሰጣለን ውላችን አይደል? ስለዚህ አሁን ጽፈንላቸዋል ደብዳቤ፣ አሁን ከፍለናቸዋል፣ አሁን ተጭኗል። ከፈለጋችሁ የሁላችሁ document አሁን እንደዚህ ማለት ይጠበቅብናል እንዴ?
ለከፈሉት ታደርጋላችሁ። አሁን ለምሳሌ 100% ለከፈሉት ወይ ደግሞ 20% እና 30% ለሄዱት ለነሱ መረጃ ትሰጣላችሁ?
መረጃ ለጠየቀን መኪኖቹ መጫን የተጫኑ መኪኖች ሲኖሩ መኪኖቹ ተጭነዋል። መጥተው ለጠየቅን ማለት በማህበር ደረጃ እንደ ሰብሳቢ መጥተው ይጠይቁናል። መረጃዎቹ የት ናቸው ብለው ይጠይቃሉ። በስልክ ይጠይቁናል። ቢሮአችን መምጣት ይቻላል። ብዙ ደንበኞች ይመጣሉ፣ ያነጋግሩናል። የማህበር ሰብሳቢዎች ምናልባት እናቱ ዘሩባቤል ቢሮአችን መጥተው መረጃ መውሰድ ካልቻሉ አላውቅም። ከዛ ውጭ ግን የመጣውን ማንኛውንም ጥያቄ እናስተናግዳለን ቢሮአችን ላይ። ግን ይኸው ጽፍ ያለው ደብዳቤ፣ ይኸው ጭኖልኛል፣ ይኸው እዚህ ደርሷል፣ ይኸው እንደዚህ ብሏል ብሎ የማሳወቅ ይቻላል። ይሄ እንግዲህ የአንድን company ትልቅ company ነው፣ ግዙፍ company ነው፣ ብዙ ስራዎች አሉ። እነዚህን
አይ እዚህ ላይ ግልጽ እናድርገውና በትክክለኛ ውል በፈጸመው መሰረት ገንዘቡን ከከፈለ 20%ቱን ከዛ 30%ቱን ሲከፍል ተጭኖልሃል ተብሎ መረጃ ሊሰጠው ይችላል ይገባል። ሁለተኛ ደግሞ ከ30 የእናንተ የድርጅታችሁን ሳይሆን የመኪናዎቹን ከዛም በኋላ ደግሞ ሰውየው እንዲዘጋጅ ሌላውን ቀሪውን 50% ለመክፈል ደግሞ እዚህ ቦታ ደርሷል ተብሎ ለከፈሉት ሰዎች ይሰጣል። ስላልከፈሉት በኋላ እንመጣለን። ላልከፈሉትም መረጃ ማግኘት አለባቸው ካሉ እሳቸውን ጠይቃለሁ። ለከፈሉት ሰዎች ግን መረጃ ትሰጣላችሁ። ወደ እሳቸው ልመልሰው ቀሪ ካሉት ያልተመለሰ።
አይ በቃ።
አቶ ዘሩባቤል ወደ እርስዎ ልምጣ። የእርስዎ የጠየቋቸውን ጥያቄ ለመመለስ ሞክረዋል። እሳቸው ለባንኩ መረጃ ሰጥተናል ብለዋል። ሁለተኛ ደግሞ መረጃ ለ30 ምናምን ለከፈሉ ሰዎች መረጃ እንሰጣለን። ለእያንዳንዱ ሰው ግን መረጃ ገንዘቡ I think አሁን በእንዳነጋገራችሁ ከሆነ ገንዘቡን 20% ብቻ ቁጭ ብሎ ላለ ሰው አሁን እንደተረዳሁት ማለት ነው 20% ለከፈለ ሰው ቀሪ ወይ 30% ካልከፈለ ግዴታ የለብንም አይነት ነገር ነው። ስለዚህ እሱ ላይም ያለውትን ጥያቄ ሌላም ጥያቄ ካለዎት በእኔ ቦታ ሆነ ይጠይቁ።
አዎ፣ እዚህ ጋር አቶ ኢሳያስ ሙሉ ለከፈሉ ሰጥተናል ብለዋል። መኪናውን ሰጥተዋል። መኪናውን ከሰጡ በኋላ ግን ሊብሬ አልሰጡም ለሰው። የአንድ ሰው መብት ለምንድን ነው የሚነፈገው? ሙሉ ከከፈለ document መውሰድ አለበት። ሊብሬ ሳይሰጠው ተጨማሪ 500 ሺህ ብር እንዲከፍል እየተጠየቁ ያሉ አባሎቻችን አሉ። ሙሉ የከፈሉ ሙሉ ከፍለው ከድርጅቱ ሊብሬያቸው መውሰድ ሲገባቸው ድርጅቱ ሊብሬያቸውን ይዞ ተጨማሪ 500 ሺህ ብር እንዲጨምሩ የተገደዱ ሰዎች አሉ።
ሙሉ ከፍለው
በማስረጃ ማቅረብ ይቻላል።
ጥሩ፣ ቆይ እንደ የተጠየቁ ሰው እሱን እንያዘው እንደ ጥያቄ። ሊብሬ ደግሞ የወሰዱ ሰዎች አሉ።
ሊብሬ የወሰደ ማንም የለም። ታግዶ በብድር የወሰዱ ታግዷል። የታገዳል በእጁ ሊብሬ የወሰደ እኔ ለምሳሌ
አይ በብድር ቆይ አይ እኔም እንትን ግን ነው በብድር የወሰዱትንማ ባንክ ነው የሚይዘው። የባንክ ዕዳ ስላለባቸው አሁን ቆይ አይ ከዚህ የትም ሌላ ሚዲያ ላይም ስለሰማሁት ነው ይሄን ነገር እናንተ እንዲያብራችሁ አለመገናኘታችሁ ነው።
ሙሉ የከፈለስ?
ግልጽ እናድርገውና ወደ እሳቸውም ጥያቄ ስለሆነ እያቀረብን ያለ ነው። ሊብሬ ያልወሰዱትን ባንክ ይይዛል። እነሱ ደግሞ ቅድም አቶ ኢሳያስ እንዳሉት ድግግሞሽ እንዳይሆን ነው 30%ቱን ወይ 50%ቱን ያልከፈለ ሰው ከሆነ ሊያዝበት ይችላል። 100% ከፍሎ ያልወሰደ ሰው አለ ወይ ነው?
30 50 እኮ ማለት ሙሉ ማለት ነው። አሁን ለምሳሌ 20ውን ከፍሎ መኪናው መጣ አይደለ?
መቶ፣ አዎ፣ በቃ ከበፊቱ፣
ደረሰው፣ ብድር ውስጥ አልገባም ብሎ አምጥቶ ኬትም ከፈለ። 1.3 ነው ዋጋው። 1 ሚሊዮን 297 ያው 1.3 በለው ከፈለ። ከከፈለ በኋላ ሊብሬውን ይዞ መሄድ የለበትም ይሄ ግለሰብ?
እሺ እሱ ላይ ልጠይቀውት ወደ እሳቸው ከመውሰዳችን በፊት እዚህ እያጠራን እንሂድ። ቶሎ ቶሎ ምንድን ነው ምክንያቱ የሰጧችሁ ምክንያት?
የሰጡት ምክንያትማ ቀሪ 500 ሺህ ብር አለብህ ነው።
ከየት መጣ የ500 ሺህ ብር?
በመሀል የቆጠረ የዶላር ልዩነት የምናምን ነው የሚባለው። Already ዋጋ ተቆርጦ ከተሰጠው በኋላ አንድ ግለሰብ ይሄ ነው የመኪና ዋጋ ተብሎ ከተነገረው በኋላ ያንን payment ከፈጸመ በኋላ ሌላ payment አለ ብሎ ማምጣትና የሰውን መብት መያዝ ምንድን ነው ትርጉሙ? ምንድን ነው?
እሱን ወደ እሳቸው መልሳለሁ። 500 ሺህ ብር ተጠይቀው ግን ከፍለው ደግሞ ሊብሬ ወሰዱ አሉ። ለምን ሊብሬ እጃቸው ላይ የወሰዱ ሰዎች ስላሉ
ሙሉ የከፈሉ ሊሆኑ ይችላሉ።
No፣ ሙሉ ከፍለው ምናልባት ወደ 500 ሺህ ብር ወደ እሳቸው ወስደዋል። እኛ አይደለም።
ተጨማሪውን ከፍለው?
አዎ እንደሱም ወስደው ምክንያቱም እኔ በምክንያት ነው ሊብሬ የያዙ ልጆች አይቻለሁ። እዚህ የዞርኩ ሳናግር ስለነበር እነዛ ልጆች 500 ሺህ ብሩን ከፍለው ነው ሊብሬ የወሰዱት ነው የሚሉት እርሶ?
የእነሱ መረጃ የለኝም።
እኔ ግን ይሄ ችግር የገጠማቸው በአንድም በሌላም ስነጋገር እንዲሆንኩኝ ብለው ያሉ ሰዎች ምንድን ነው ማድረገው? ወዴት ነው የሚሄደው? ያው መነጋገር ነው ከድርጅቱ ጋር።
እሺ፣ ወደ እሳቸው ልውሰደው። ይሄ ነው አቶ ኢሳይ፣ ግልጽ ስለሆነ እኔ ማብራራት አይጠበቅብኝም።
ማለት ይሄ ለተመልካችም በጣም ግልጽ ነው። ግልጽ የሆነ በተለይ ደግሞ 500,000 ብር እነማን እየቆጠቡ ነው የሚለው እነዚህ በርካታ ሰዎች ይህንን ሲመለከቱት አቶ ዘሩባቤልን በጣም ነው የሚታዘቡት።
ይቅርታ፣ ቁጠባውን አይደለም፣ ይቅርታ፣ ስለ ቁጠባው አይደለም።
አይ ቆይ ቆይ ቆይ፣ እኔ ግልጽ ላድርግ።
አይ Miscommunication እንዳይፈጠር Misunderstanding ያደርጉኝ ይመስለኛል።
ጥያቄው ነው። ቆይ።
እኔ አሁን ስለ ቁጠባ አይደለም እያወራሁት ያሉት፣ 500 ቆጥበው መኪና ስለሚጠብቁት አይደለም። Literally
ቆይ እንትን ላድርግ አቶ ዘሩባቤል፣ እኔ እንትን ላድርግና ቅር ካሎት በእኔ ላይ መጠየቅ ይችላሉ። እኔ ግልጽ ላድርገው። 20% ወስደው ከፍለው ቀሪውን 80% ከፍለው ከጨረሱ በኋላ 500 ሺህ ብር ጠይቃቸዋል አልጠየቅም?
አልጠየቅም። ይሄ በጣም ለዚህ ነው በጣም እንግዲህ እሳቸውም እንዳሉት እኮ ምንድን ነው መሰለህ እንደዚህ ብለውኛል አሉባልታ ነው። ግን እኛ ጠይቃችኋለሁ ብለው ጠይቀውኛል። እኔ ቢሮ ውስጥ ቢሮ አለው።
ጨረስን። እሱን ያው ስለተመለሰ ጊዜ ስለ ምን እናድርግ መሰሎት? ሊብሬ ግን 100% ለከፈሉት በሙሉ ሰጥታችኋል?
100% በማህበር ስም እኮ ነው፣ ለማህበሩ እኮ ነው የምታስረክበው።
ምኑን?
ሊብሬውን 100% ከከፈለ ትሰጣለህ።
ለማህበሩ ነው የምትሰጡት?
ይሄ እኮ ህጋዊ ነው። ይሄ ሰውዬ
ለማህበሩ የሚሰጠው ለምንድን ነው?
በማህበር ስም ነው። አሁን ማህበሩ ነው የሚረከበው። እሳቸው አሁን እሳቸውን መጠየቅ ይቻላል።
እዚህ ላይ አሁን እኔም ጥያቄ አለኝ። ምንድን ነው አንድ ልጅ እኔ የማውቀው ጓደኛዬ ማህበሩ ይዞብኛል 100% ከፍዬ ብሏል። ሊብሬውን ማህተሙ ይዞብኛል አልሰጥህም ብሎኛል የሚል ጥያቄ አለ። እንደው አሁን ልንደውልለት ሁላ እንችላለን። Speaker ላይ ግን አድርገን ግን ለምንድን ነው ማህበሩ ሊብሬውን የመያዝ መብት አለው? አሁን እነሱ 500 ሺህም አልጠየቅንም ብሏል፣ መልሰዋል። ከዛ እኛ የማጣራት ስራ እኛ እንሰራለን።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ዘና እንዳላችሁና ትምህርት እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን እየመራሁ አብሬያችሁ የነበርኩት ቤተልሔም ዘበነ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌሎች አዳዲስ የኢትዮ አውቶሞቲቭ ፕሮግራሞች እስከምንገናኝ ድረስ መልካም ሳምንት።